ይህንን ለመረዳት ስለ አይዛክ ኒውተን ትንሽ ነገር ልበላችሁ። ከልጅነቱ ጀምሮ ያደገበትን መንገድ ስታዩ በጣም ወጣ ያለ መንገድ እንዳደገ ታያላችሁ፣ ወይ ደግሞ odd በሆነ መንገድ እንዳደገ ታያላችሁ። እንግዲህ ስለሱ የሚናገሩ ብዙ ነገሮችን ስታዩ ኢንግላንድ ውስጥ ነው ያደገው፣ የተወለደው ያደገው። ከልጅነቱ ጀምሮ በጣም curious የነበረ ሰው፣ ነገሮችን ለማወቅ፣ አዲስ ነገሮችን ለመጠየቅ፣ አዲስ ነገሮችን ለመፈብረክ በጣም ብዙ የሚጥር አይነት ሰው ነው። እንግዲህ ኒውተን በአንዴ ወደዚህ theory አልመጣም። ወደዚህ theory እንዲሄድ ያንደረደሩት ብዙ theory ዎች አሉ። ከዛ መሀል ብዙዎቻችን በቃልም የምናውቀውን የኒውተንን ሶስቱን የ motion ህግ ልንገራችሁ፣ ወይ ደግሞ ሶስቱ የኒውተን የእንቅስቃሴ ህጎች የሚባሉትን ነገር ልንገራችሁ። ሰዎች the law of inertia ን ብሎ ይገልጹታል። ምን ማለት ነው? አንድ ቁስ ወይም ደግሞ አንድ ነገር ያለበትን ሁኔታ ላለመልቀቅ የሚያደርገውን ትግል ልበለው፣ የሚያደርገውን ትግል የሚገልጽ ሳይንስ ነው። እንግዲህ ይህንን inertia በብዙ መንገድ ልታዩ ትችላላችሁ። ለምሳሌ መኪና እየሄደ ድንገት አንድ ሹፌር ፍሬን ቢይዝባችሁ የሆነ ወደፊት ይጎትታችኋል። ይሄ የሚጎትታችሁ ኃይል inertia ነው። ውሃ ውስጥ ስትገቡ፣ ለምሳሌ በእጃችሁ ውሃውን ስትቀዝፉ፣ እናንተ በእጃችሁ ውሃውን ስትገፉት፣ ውሃው ደግሞ በተመሳሳይ ኃይል እናንተን ይገፋችኋል። በእግራችሁ ስትገፉት በተመሳሳይ ኃይል ይገፋችኋል። በዛ ምክንያት ነው ውሃ ውስጥ መዋኘት የምትችሉት። ስትቀዝፉ action ና reaction law ነው። በ17ኛው ክፍለ ዘመን አንድ የሆነ ለየት ያለ ተአምር ይፈጠራል። አንድ ዛፍ ስር ቁጭ ብሎ ድንገት ከዛፏ ላይ አንድ apple ወድቃ ትመታዋለች። በዛ ሰዓት ላይ አዲስ የሆነ በቃ ተአምር ተገለጠለት። ምንድን ነው የተገለጠለት ነገር ካላችሁ፣ Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣሁ። ሳምንት አሪፍ እየሄደ ነው። ሁሉ ሰላም፣ ትምህርት፣ ቤተሰብ ሁሉ ደህና ነው፣ ሁሉ አሪፍ ነው። So በዛሬ ቪዲዮአችን ላይ ላውራችሁ የፈለግኩት ሀሳብ እንግዲህ ከዚህ በፊት አንድ የአልበርት አንስታይንን formula explain አድርጌ E is equals to mc square ወይ mc square የሚባለውን ሀሳብ ትንሽ explain አድርጌ ብዙዎቻችሁ እንደወደዳችሁ አይቻለሁ እና አንዳንድ ሀሳቦችን አርማችሁኛል፣ ታርሜያለሁ። በቃ ከወደዳችሁት ለምን እንደው አንድ ሀሳብ አልጨምርላችሁም ብዬ ዛሬ በጣም ታዋቂ የሆነ፣ ልክ እንደ አልበርት ሁሉ ታዋቂ የሆነ አይዛክ ኒውተን ወይ ደግሞ ሰር አይዛክ ኒውተን የሚባለው ሰው ስለ gravity አንድ የሆነ theory አውጥቷል። ያ theory ምንድን ነው የሚለውን ነገር በገባኝ መጠን፣ ከተረዳሁት በገባኝ ልክ አስረዳችኋለሁ። እርግጠኛ ነኝ እንደምትወዱት አልጠራጠርም። ወደዛ ከመግባቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት መጽሐፍና ከመጽሐፍ ጋር የሚገናኙ ሀሳቦችን የምናነሳበት ቻናል ነው። መጽሐፍና መጽሐፍ related የሆኑ ሀሳቦች ከተመቻችሁ ቪዲዮም ስለቅ እንዲደርሳችሁ subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። So የአይዛክ የ gravity law ምንድን ነው የሚያወራው ወይ ደግሞ ስለ ምንድን ነው የሚያወራው? ይህንን ለመረዳት እንግዲህ ትንሽ ስለ አይዛክ ኒውተን ትንሽ ነገር ልበላችሁ። እንግዲህ ኒውተን ከልጅነቱ ጀምሮ ያደገበትን መንገድ ስታዩ በጣም ወጣ ያለ መንገድ እንዳደገ ታያላችሁ፣ ወይ ደግሞ odd በሆነ መንገድ እንዳደገ ታያላችሁ። እንግዲህ ስለሱ የሚናገሩ ብዙ ነገሮችን ስታዩ ኢንግላንድ ውስጥ ነው ያደገው፣ የተወለደው ያደገው። ግን እንዴት ነው ከልጅነቱ ጀምሮ በጣም curious የነበረ ሰው፣ ነገሮችን ለማወቅ፣ አዲስ ነገሮችን ለመጠየቅ፣ አዲስ ነገሮችን ለመፈብረክ በጣም ብዙ የሚጥር አይነት ሰው ነው እና እንግዲህ ይሄ ነገሩ የተለያዩ ነገሮች እንዲሰራ አድርጓል። ፊዚክስ ውስጥ የራሱን አስተዋጽኦ እንዲያስቀምጥ አድርጓል። Nature ን ለማጥናት ምክንያት ሆኖታል። ከዛም አልፎ ደግሞ mathematics ውስጥ፣ ሂሳብ ውስጥ የራሱን አስተዋጽኦ ማሳደር የቻለ ሰው ነው። ከዚህ ተነስቶ እንግዲህ Queen Anne በወቅቱ የኢንግላንድ ንግስት የነበረችው የክብር ስም ሰጥተዋለች። ለዚህ ነው ብዙ ጊዜ ሰር አይዛክ ኒውተን የሚባለው እና በዚህ ልክ ታዋቂ የሆነ ስራ የሰራ ሰው ነው። So እንግዲህ ብዙ ታዋቂ theory ዎች አሉት። ከሚታወቁት theory ዎች ማለት ዛሬ ላወራችሁ የፈለግኩት ሀሳብ the law of universal gravitation የሚባለውን theory ነው። እንግዲህ ኒውተን በአንዴ ወደዚህ theory አልመጣም። ወደዚህ theory እንዲሄድ ያንደረደሩት ብዙ theory ዎች አሉ። ከዛ መሀል ብዙዎቻችን በቃልም የምናውቀውን የኒውተንን ሶስቱን የ motion ህግ ልንገራችሁ፣ ወይ ደግሞ ሶስቱ የኒውተን የእንቅስቃሴ ህጎች የሚባሉትን ነገር ልንገራችሁ። So Newton first law የሚባለው ነገር ምንድን ነው? ከዛ ልጀምርላችሁ። Newton first law ማለት ሰዎች the law of inertia ን ብሎ ይገልጹታል። ምን ማለት ነው? አንድ ቁስ ወይም ደግሞ አንድ ነገር ያለበትን ሁኔታ ላለመልቀቅ የሚያደርገውን ትግል ልበለው፣ የሚያደርገውን ትግል የሚገልጽ ሳይንስ ነው። ይሄ theory ምን ይላል? አንድ ቁስ ተቀምጦ ከሆነ እዛው ተቀምጦ ይቆያል። አንድ ቁስ በተመሳሳይ ፍጥነት ከሆነ በተመሳሳይ ፍጥነት ይሄዳል፣ unless ከውጭ የሆነ የተለየ ኃይል እስካልተጨመረበት ድረስ። ምን ማለት ነው? ለምሳሌ አንድ እቃ እዚህ ጋር ባስቀምጥ ይህንን እቃ ከውጭ ሰው መጥቶ ካልነካው፣ ንፋስ ካልገፋው በቀር እቃው ቁጭ ይላል። እቃው ቦታውን ላለመልቀቅ ከራሱ ጋር ይታገላል። ይታገላል የሚለውን ሀሳብ በኋላ እመለስበታለሁ። ደጋግሜ የምናገራት ለዛ ነው። ሁለተኛ ደግሞ ይሄ በጣም ግልጽ ይሆናል። ከተቀመጠ የትም አይሄድም ምንም ነገር ካለ። ሁለተኛ ደግሞ አንድ መኪናም በል በመኪና ወይ አንድ የሚንቀሳቀስ ነገር እንደው ideal ምንም friction ከሌለው፣ air resistance የሚባለው ነገር ከሌለ፣ የሚቋቋመው ምንም ነገር ከሌለ በ10 meter per second እየሄደ ያለ መኪና ምንም ነገር ካልያዘው በ10 meter per second መሄዱን ይቀጥላል unless ከውጭ ሌላ ኃይል ካልተጨመረበት ወይ የሚያቀዘቅዘው ወይም የሚያፈጥነው ነገር ካልተጨመረ በዛው ፍጥነት ይሄዳል። ስለዚህ inertia የሚባለው ነገር አንድ ቁስ ያለውን ሁኔታ ላለመልቀቅ ስለሚያደርገው ትግል የሚያወራ ሳይንስ ነው። እንግዲህ ይህንን inertia በብዙ መንገድ ልታዩ ትችላላችሁ። ለምሳሌ መኪና እየሄደ ድንገት አንድ ሹፌር ፍሬን ቢይዝባችሁ የሆነ ወደፊት ይጎትታችኋል አይደል? ይሄ የሚጎትታችሁ ኃይል inertia ነው። ሰውነታችሁ እንዴት ነው አሁን ያለሁበትን ቦታ ለምጄዋለሁ፣ ተመችቶኛል፣ ስለዚህ በዚህ ፍጥነት ነው መሄድ የምፈልገው ይላችኋል። ውጭ ያለ ኃይል ደግሞ ድንገት ሳታስቡት ፍጥነት ይዞባችኋል እና inertia ና ድንገት የተፈጠረው መካከል ያለው ትንቅንቅ ወደፊት ይጎትታችኋል። ትግል ያልኩት ለዚህ ነው። ወይ ደግሞ ሳታስቡት ድንገት ነዳጅ ቢነካባችሁ ወደኋላ ይገፋችኋል። ይሄ inertia ነው፣ ትግል ነው። ያለበትን ሁኔታ ላለመልቀቅ የሚያደርገው ትግል inertia ይባላል። Law of inertia ማለት እሱ ነው። ሁለተኛው ደግሞ የኒውተን ህግ ምን ይላል? አንድ ክብደት ያለው ነገር ወይ ደግሞ አንድ ነገር ወይ አንድ ቁስ ልትሉት ትችላላችሁ፣ ፍጥነቱን ለመጨመር ምን ያህል ኃይል ወይ ደግሞ ምን ያህል force ያስፈልገዋል የሚለውን ሀሳብ የሚያጠና ሳይንስ ነው። ከዚህ ይነሳና force is equal to mass times acceleration የሚባለው ሀሳብ የመጣው ለዚህ ነው። Force ማለት mass ሲባዛ acceleration ነው። ስለዚህ ከዚህ ሀሳብ ተወስዱና አንድ ቁስ ፍጥነቱን ለመጨመር ብዙ force ያስፈልገዋል ወደሚለው ሀሳብ ትሄዳላችሁ። ምክንያቱም እዛ ነገር ላይ የምታሳድሩት ኃይል ወይ force ኡ ሲጨምር acceleration ወይ ደግሞ ፍጥነቱ አብሮት ይጨምራል። ምናልባት force ማለት F force ነው፣ M mass ነው፣ ይሄ ደግሞ acceleration ነው። ሁለተኛው ህግ ነው። ሶስተኛው ህግ ደግሞ ብዙዎቻችሁ action and reaction law ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። For every action there is equal and opposite reaction የሚል መርህ ሰምታችሁ ከሆነ አላውቅም። ሳይኮሎጂ ላይ እኔም አንዳንዱ መጽሐፎች ጠቅሰውት አንስቼው አውቃለሁ እና ለእያንዳንዱ እርምጃ ወይም ለእያንዳንዱ ተግባር እኩልና ተመሳሳይ የሆነ ምላሽ አለ የሚል መርህ ነው። የሆነ ኃይል ስታወጡ ከዛ ኃይል ጋር ተመሳሳይና ተቃራኒ የሆነ ሌላ ኃይል ደግሞ ይወጣል የሚል ሀሳብ። ለምሳሌ አንድ ግድግዳን በእጄ ብገፋው ያ ግድግዳ መልሶ በተመሳሳይ ኃይል ግን ደግሞ በተቃራኒ side የኔን እጅ ይገፋል። ዋና ስትዋኙ ውሃው ስትገቡ ለምሳሌ በእጃችሁ ውሃውን ስትቀዝፉ እናንተ በእጃችሁ ውሃውን ስትገፉት ውሃው ደግሞ በተመሳሳይ ኃይል እናንተን ይገፋችኋል። በእግራችሁ ስትገፉት በተመሳሳይ ኃይል ይገፋችኋል። በዛ ምክንያት ነው ውሃ ውስጥ መዋኘት የምትችሉት። So ስትቀዝፉ action ና reaction law ነው። ኳስ ስታነጥሩ ምድር ላይ ኳስ ወደ ምድር ስትወረውሩ ኳሱ ምድሩን ሲነካ action ነው። ምድር ግን በተመታችበት በዛው ኃይል ወደ ላይ ታነጥሯለች። So ኳሱ ሲመታ action ነው፣ ሲነጥር reaction ነው። So እነዚህ ህጎች መሰረታዊ ህጎች ናቸው። ከዛም በኋላ እስካሁንም ድረስ የምንጠቀማቸው ህጎች ናቸው። ለየትኛውም እንቅስቃሴ apply የምናደርገው ነገር። ግን ኒውተን እዚህ ጋር ብቻ አልቆመም። በ17ኛው ክፍለ ዘመን አንድ የሆነ ለየት ያለ ተአምር ይፈጠራል። በ17ኛው ክፍለ ዘመን እንዳልኳችሁ አንድ ዛፍ ስር ቁጭ ብሎ ድንገት ከዛፏ ላይ አንድ apple ወድቃ ትመታዋለች። በዛ ሰዓት ላይ አዲስ የሆነ በቃ ተአምር ተገለጠለት። ምንድን ነው የተገለጠለት ነገር ካላችሁ ይሄ apple ለምንድን ነው ወደ ምድር የወደቀው? ይሄን apple ወደ ምድር እንዲወርድ ያደረገው የሆነ ኃይል አለ የሚል ነገር discover እንዳደረገ ይነገራል። ግን ወደ እውነታው ስትመጡ ብዙ ሰዎች ይህን ሀሳብ አይደለም የሚቀበሉት። ኒውተን የቤተሰቦቹ vegetable ምንድን ነው garden ውስጥ ሆኖ ወይ ደግሞ አትክልት ቤት ውስጥ ሆኖ አንድ ቀን apple ሲወድቅ ያያል። እንግዲህ በተወሰነ መንገድ ይቀራረባል እና ለምንድን ነው ይህ apple ወደ ጎን ያልወደቀው፣ ለምንድን ነው ወደ ላይ ያልወጣው ብሎ ሲጠይቅ ይሄን apple ወደ ምድር የሳበው የሆነ ኃይል አለ ወደሚል ሀሳብ እንደመጣ ታያላችሁ። ስለዚህ ይህን ጥናት በደንብ እያሰፋው ሲመጣ ምንም ነገር ወደ ምድር ሲወረወር በ9.8 meter per second square ወይ ደግሞ በ10 meter per second square ፍጥነት ወደ ምድር ይወርድ ነበር። የትኛውንም ወደ ምድር የተወረወረን ነገር አሁን ባልኳችሁ በ10 meter per second square ወደ ምድር እያፈጠነ የሚያመጣ የሆነ ኃይል አለ አለ። ይህን ኃይል ብዙዎቻችን gravity ሲባል ሰምተን እናውቃለን ብዬ አስባለሁ። Gravity ብሎ የሰየመው እሱ ነው። ከዛም በፊት ነበር ያው common sense፣ ግን እንደ theory አድርጎ ያስተዋወቀው እሱ ነው። እዚህ ጋር አላቆምም። ኒውተን አሰፋው። እሺ እንዲህ ከሆነ ጨረቃ እንደው በምድር ዙሪያ የምትዞረው፣ ምድር ምድር እያለች አስሬ ምድር ዛቢያ የምትዞረው ምድር በ gravity ዋ እየሳባቻት ይሁን የሚል ጥያቄ እንደጠየቀ ታያላችሁ። ጨረቃ እኛን የማትለየን በ gravity ያችን እየሳብን ይሆን? እሺ እንዲህ ከሆነ ለምንድን ነው በ gravity ያችን ከሳብናት ለምንድን ነው ምድር ላይ ማትወድቀው? Fair የሆነ መነሳት ያለበት ጥያቄ ነው። ይህ ጥናት መስፋፋት ሲጀምር ሁለት መሰረታዊ ነገሮች ታወቁ። የመጀመሪያው centripetal የሚባል force እንዳለ ታወቀ። ምንድን ነው centripetal force ማለት? አንድ ነገር እንደው በክብ ወይ curve እየሰራ ሲንቀሳቀስ ያ የሚንቀሳቀሰውን ነገር ወደ ማዕከሉ ወይ ደግሞ ወደ center ኡ የሚገፋ የሆነ ኃይል አለ። ያ ኃይል centripetal force ይባላል። ምን ማለት መሰላችሁ? እንደው በሚገባን ነገር ልናገር። ጥምጣም ታውቃላችሁ ብዬ አስባለሁ። አንድ pole ላይ ኳስ ጠምጥመን የምንጫወተው ጥምጣም እና ይህንን ኳስ ስትመቱት pole ኡ ዙሪያ ይጠመጠማል እንጂ ከ pole ኡ ነቅሎ አይሄድም። So ይሄ ኳስ ለምንድን ነው ከ pole ኡ ጋር የጣበቀው ካላችሁ pole ኡና ኳሱን ያያያዘ አንድ ገመድ አለ።
ከዛ ገመድ የሚወጣው force ኳሱ ከ pole ውጭ ወደ ሌላ ቦታ እንዳይሄድ አድርጎ ይዞታል። So ይሄኛው force፣ ከገመዷ የምትወጣው force centripetal force ይባላል። ወደ ማዕከሉ የሚወስድ ኃይል ነው። ስለዚህ ኒውተን ምን ይላል? ምድርና ጨረቃ መካከል ያለ centripetal force አለ። ይሄ force ደግሞ gravity ነው። የምድር gravity ጨረቃ ወደ ሌላ ቦታ እንዳትሄድ አድርጎ እንደ ጥምጣም፣ ገመድ የለም እንግዲህ አሁን፣ በ force ይስባታል። እሺ፣ እንዲህ ከሆነ ለምንድን ነው ምድር ላይ ማትወድቀው? ምን ይላል መሰላችሁ ኒውተን? የጨረቃ እንቅስቃሴ ቀጥታ ወደ ምድር ከሆነ ምድር ላይ መውደቅ ነበረበት። ግን ጨረቃ ምድር ላይ አይደለም ቀጥታ እየመጣች ያለችው። ጨረቃ እንዴት ነው? ከምድር በጎን በኩል ነው እንዲህ እልፍ እያለች እየወደቀች ያለችው። እዚህ ጋር በደንብ ሀሳቡን ያዙት። ምድር እቺ ከሆነች ጨረቃ እልፍ ብላ እየወደቀች ነው። ግን ልትወድቅ ትልና አሁን ያልኳችሁ centripetal force ወይ ደግሞ የ gravity force ልትወድቅ ትልና ከእንደገና ወደ ራሱ ይስባታል። አሁንም ልትወድቅ ትልና ወደ ራሱ ይስባታል። ስለዚህ ጨረቃ በተመሳሳይ ጊዜ እንዴት ነው እየወደቀች ነው፣ ግን ደግሞ ወደ ሌላ አቅጣጫ እንዳትሄድ gravity በተወሰነ መንገድ ወደ ራሱ እየሳባት ነው። ስለዚህ ጨረቃ የግዷን በምድር ዙሪያ ትዞራለች። ስለዚህ ከዚህ ሀሳብ ተነሳና እንዲህ ከሆነ አለ፣ ዓለማችን ላይ ያለ የትኛውም ቁስ ውስጡ gravitational force አለ። ሁለት ቁሶች ልትሉ ትችላላችሁ። አምጥታችሁ አጠገብ ለአጠገብ ካመጣችኋቸው ሁለቱ መሃል gravitational force አለ ይላል። ምን ማለት መሰላችሁ? ሁለት ድንጋይ እንደ አጠገብ ለአጠገብ ካስቀመጣችኋቸው ሁለቱ መሃል gravitational force አለ፣ ግን አናውቀውም። ስለዚህ እንዴት ነው more ትልቅ gravity ያለው ትልቅ mass ያለው ነው፣ ትንሽ gravity ያለው ትንሽ mass ያለው ነው ብሎ ብዙዎቻችን እንግዲህ ብዙ ሰው ላያውቀው ይችላል፣ ግን አዲስ ፎርሙላ ፈበረከ። ምንድነው ይህ ፎርሙላ? በሁለት mass ኦች ወይ ደግሞ በሁለት ነገሮች ወይ በሁለት ቁሶች መካከል ያለን gravitational force ማወቅ ከፈለጋችሁ force is equals to F is equals to ይላል። G ማለት constant ነች፣ constant ቁጥር ነች። ቁጥሩን አስቀምጥላችኋለሁ። G ሲባዛ mass one፣ mass one ማለት አንደኛው ነው፣ ሲባዛ በ mass two ከዛ ሲካፈል በ R square። R square ማለት ክፍተታቸው ነው። ምን ማለት ነው? እነዚህ ሁለት ቁሶች አጠገብ ላጠገብ ሲሆኑ ይበልጥ የመሳሳብ አቅም አላቸው። ክፍተቱ ሲበዛ በዛ ልክ የመሳሳብ አቅማቸው እንደሚቀንስ ይናገራል። እና ሁለት ቁሶች ወይ ደግሞ ሁለት አተሞች ወይ ደግሞ ሁለት ነገሮች አጠገብ ላጠገብ ካስቀመጣችኋቸው gravitational force አላቸው። ይህ gravitational force በሁለት ነገር ላይ ይመሰረታል። አንደኛ በ mass ኣቸው ላይ፣ ትልቅ mass ሲኖረው ትልቅ energy አለው። ትንሽ mass ሲኖረው ትንሽ energy አለው። ትንሽ force አለው። Sorry፣ ትንሽ force አለው። ሲቀራረብ ትልቅ force አለው፣ ሲራራቅ ትንሽ force አለው። በማግኔትም ልታዩት ትችላላችሁ። በእንደዚህ አይነት መንገድ እንዳስቀመጠው ታያላችሁ። እንግዲህ የኒውተን universal gravitational law ይህንን ሀሳብ የሚያነሳ ነው። እንግዲህ ከኒውተን ሀሳብ እንግዲህ ይሄ ቀርቶልኝ እንደው share ላደርጋችሁ አሰብኩኝ። ይህን ሀሳብ እንዴት አያችሁት? ምን ቀረላችሁ? ምን ገባችሁ? ምን ተሳሳትኩኝ? እንደ ባለፈው የተሳሳትኩት ነገር ካለ ለመታረም ዝግጁ ነኝ። ባለፈው ይመስለኛል አንድ ሁለት ቃል ሳወራ mispronounce አድርጌ ነበር ካልተሳሳትኩኝ። የፀሐይ ፍጥነት አልኩኝ የብርሃን ፍጥነት የሚለውን ሀሳብና ልክ እንደዛ ሁሉ ለመታረም ዝግጁ። Actually በእንግሊዝኛ ስለማዘጋጃቸው በአማርኛ ስተረጉም አንዳንድ ቃሎችን miss አደርጋለሁ። እንደው እንዳሁኑ የተሳሳትኩት ነገር ካለ ለመታረም ዝግጁ ነኝ። ግን አብራችሁኝ ስለነበራችሁ አመሰግናለሁ። ስለዚህ ቪዲዮ ያላችሁን አስተያየት comment section ላይ አሳውቁኝ። ቀጣይ ሳምንት እንዲሁ በሌላ ሀሳብ በሌላ ነገር እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye።